ኮሮና ቫይረስን ለመከላከል ከተያዙም በኋላ ቶሎ ለማገገም እኔ ጋ መፍትሄ አለ እያለችን ነው። ማናት? ፀሐይ ናት። እንዴት ለሚለው አራት ጠንካራ የሚባሉ ማስረጃዎችን ዛሬ እናያለን። በተለይ አራተኛው ማስረጃ በጣም አስገርሞኛል። እናንተንም እንደሚያስገርም ተስፋ አደርጋለሁኝ። ኑ አብረን ፀሐይ እንወቅ። የመጀመሪያውን ሁለቱን ጥናቶች US News ነው May 8 ላይ ይዞልን የወጣው፣ Aging Clinical and Experimental Research ከሚል ጆርናል ላይ። እና ምንድነው እነሱ ያጠኑት? ደቡብ አውሮፓንና ሰሜን አውሮፓን በማወዳደር የእነሱን የቫይታሚን ዲ መጠን በማየት ደቡብ አውሮፓ ላይ የቫይታሚን ዲ መጠኑ በጣም ዝቅተኛ ነበር። በኮቪድ-19 የሞት ቁጥር ደግሞ ከፍተኛ ነበር። በተቃራኒው ሰሜን አውሮፓ ላይ ደግሞ የቫይታሚን ዲ መጠናቸው እንደ አገር በአማካኝ የቫይታሚን ዲ መጠናቸው በጣም ከፍተኛ ነበረ፣ የሞት ቁጥሩ ዝቅተኛ ነበረ። እንደምታውቁት ሰሜን አውሮፓ ላይ እነ ኖርዌይ ጥሩ የ salmon ተመጋቢዎች ስለሆኑ ሊሆን ይችላል። በዛ ምክንያት የቫይታሚን ዲ መጠናቸው ከፍተኛ ነው። ይህን ሁለት ለማወዳደር ሞክረዋል። ሁለተኛውን ጥናት ደግሞ አገኘሁት ያለው medRxiv ከሚባል online journal ላይ ነው። ይሄ ጥናት 10 ሀገሮችን አካቶ የተጠና ጥናት ነው፣ አሜሪካን ጨምሮ። እና ምንድነው እዛ ላይ ያገኘው ነገር? እንደምታውቁት አሁን ወይም በጣም እንደሰማነው ሰውነታችን ልክ ቫይረሱ ሲገባ በጣም hyperactive በሆነ መንገድ ምላሽ ይሰጣል። በተንቀዠቀዠ መልኩ ምላሽ ይሰጣል። ከዚህ የተነሳ ጤነኛ የሆኑ ሴሎችን ሁሉ የሚገድል ከፍተኛ የሆነ የሞቱ ሴሎች ክምችት ሳምባ አካባቢ ይገኛል። ከዚህ የተነሳ እንደ ልብ አየር መተላለፍ ስለማይችል ያ የካርቦን ዳይኦክሳይድ እና የኦክስጅንን ፍሰት exchange ኡን በጣም እየጎዳው ስለሆነ ሰውነታችን ከፍተኛ የሆነ የኦክስጅን መጠን እያነሰው ይመጣል። ለዛ ነው ቬንቲሌተሩ ምኑ የሚያስፈልገው ማለት ነው። ከዚህ የተነሳ ሰዎች እየሞቱ ይገኛሉ ማለት ነው። ዝቅተኛ የሆነ ቫይታሚን ዲ ያላቸው ሰዎች በዚህ መልኩ ሰውነታቸው ምላሽ ሲሰጥ ታይተዋል ማለት ነው። እንግዲህ ከዚህ ተቃራኒ ምንድን ነው ብለን ስንል በቂ የሆነ የቫይታሚን ዲ ሲኖር ሰውነታችን በትክክል ለወረራው፣ ለኮሮና ቫይረስ ወረራ ምላሽ ይሰጣል። Hyperactive ሳይሆን ሳይንቀዠቀዥ ትክክለኛውን antibody ያመርታል። ቫይረሱ እንዳይሰራጭ ያደርጋል ማለት ነው ወደ ተቀረው የአካላችን ክፍል። ሙሉውን ጥናት link ኡን ከስር share ስላደረግኩላችሁ ልታዩ ትችላላችሁ። የገጠማቸውንም ወቀሳ አብራችሁ ልታዩ ትችላላችሁ ማለት ነው። እነዚህ ሁለት ጥናቶች። ሶስተኛው ጥናት ደግሞ ዶክተር ኤሪክ በርግ ካቀረበው presentation ላይ ያገኘኋቸው ናቸው። ይሄ ስቶክሆልም ውስጥ የሚገኙ የሶማሌ ማህበረሰብ ከጠቅላላ ነዋሪው 1% አይሞሉም። ነገር ግን በኮቪድ-19 በሞት ቁጥር 40% ያህል ናቸው። ይሄ ለምን ሆነ ነው ጥያቄው በጣም የሚያስገርመው። እነዚህ ማህበረሰቦች ጋር ደግሞ ምን አብሮ ታይቷል መሰላችሁ? ዝቅተኛ የሆነ የቫይታሚን ዲ መጠን ታይቷል። 73% የሚሆኑት ሶማሊያውያን ቫይታሚን ዲ እጥረት አለባቸው። ቫይታሚን ዲ deficient ናቸው። Okay፣ ስለዚህ ይሄ የሆነው የሞት ቁጥሩን እንደዚህ ያበዛው የሚለውን እናያለን። ይሄ ለምን ሆነ የሚለውንም አብረን ለምን deficient ሆኑ የሚለውን በኋላ ላይ እናየዋለን። ወደ አራተኛውና በጣም አስገራሚ ወደ ሆነው ጥናት እንሂድ። ይሄ ደግሞ ኢንዶኔዥያ ውስጥ የተደረገ ጥናት ነው። ምንድን ነው ያደረጉት? በኮሮና ቫይረስ የተያዙ ሰዎችን፣ ኮቪድ-19 positive የሆኑ ሰዎችን ወሰዱ። በሶስት ምድብ መደቧቸው። ጥሩ የሚባል የቫይታሚን ዲ መጠን ያላቸው፣ ዝቅተኛ የሆነ የቫይታሚን ዲ መጠን ያላቸውና እጅግ ዝቅተኛ የሆነ የቫይታሚን ዲ መጠን ያላቸውን ሰዎች ከፋፈሉና እነሱን ማጥናት ጀመሩ። የተገኘ ውጤት በጣም አስገራሚ ነው። ጥሩ የሚባል የቫይታሚን ዲ መጠን ያላቸው ሰዎች ከጥናቱ ውስጥ 50% አካባቢ ይሆናሉ። ስንት ሰው ከነሱ መሀል ሞተ የሚለው አይደል ወሳኙ ጥያቄ? 4% ብቻ። ምን ማለት ነው? እነዚህ ሰዎች 100 ናቸው ብንል የሞተባቸው አራት ሰው ነው ማለት ነው። በተቃራኒው ዝቅተኛ የሆነ የቫይታሚን ዲ መጠን ያላቸው ሰዎች 88 ከመቶዎቹ ሞተዋል። ይሄ እንግዲህ በጣም የሚያሳዝን ውጤት ነው። ምን ማለት ነው? እንግዲህ 100 ሰው ቢሆኑ 88ቱ ሞተዋል ማለት ነው። 12 ብቻ ነው የተረፉት። ከዚህ የከፋው ደግሞ ሶስተኛው ቡድን ነው። ሶስተኛው ቡድን እጅግ ዝቅተኛ የሚባል የቫይታሚን ዲ መጠን ያላቸው ናቸው። ከነዚህ ውስጥ ስንት ሞቱ? 99% ሞተዋል። ምን ማለት ነው? 100 ቢሆኑ አንድ ሰው ነው የተረፈው ማለት ነው። እንግዲህ ይሄ እጅግ አሳማኝ የሚባል ጥናት ይመስለኛል። ምንድን ነው ግን ቫይታሚን ዲ መጠን በበቂ ሁኔታ እንዳይገኝ፣ ዞሮ ዞሮ ከፀሐይ የምናገኘው ነገር ነው። ግን ለምንድን ነው እንደዚህ በበቂ መጠን የማናገኘው ብለን ካልን የመጀመሪያው ነገር የቆዳችን ቀለም ነው። ነጭ የሆነ የቆዳ ቀለም 15 ደቂቃ ይበቃዋል። የቆዳ ቀለማችን ግን እየጠቆረ በሄደ ቁጥር፣ ይሄ እንግዲህ የእኛን ማህበረሰብ በእጅጉ ይመለከታል፣ 6 እጥፍ ከነጮቹ ይልቅ 6 እጥፍ ቫይታሚን ዲ ያስፈልገናል። ይህን ለማድረግ ብዙ ሰዓት ፀሐይ ላይ መቆየት አለብን ማለት ነው። ነጮቹ 15 ደቂቃ ከሆነ የሚበቃቸው እኛ 6 እጥፍ ከሆነ at least አንድ ሰዓት ተኩል ያህል ፀሐይ መሞቅ አለብን። በሳምንት እንግዲህ ሁለት ጊዜ ያህል ማለት ነው። በሳምንት 3 ሰዓት መሞቅ አለብን ማለት ነው። ያንን ለማድረግ ለ6 ቀን ከፋፍለነው በቀን 30 ደቂቃ፣ 15 ደቂቃ ጠዋት፣ 15 ደቂቃ ከሰዓት በኋላ መሞቅ እንችላለን። ያው የሚመረጠው የጠዋትና የከሰዓት ፀሐይ ስለሆነ ነው። ሌላው በጣም አስገራሚ ሁኔታ አለባበሳችን፣ ክፍት የሆነ አለባበስና ክፍት ያልሆነ አለባበስ የሚያመጣውን effect አሁን እዚህ ቤት ውስጥ በሰራናት ትንሽዬ experiment እንደምትመለከቱት ልብስ የለበሰው ክፍል ነጣ ያለው ክፍል ሲሆን ልብስ ያልለበሰው ፀሐይ ላይ የሞቀው ክፍል ጠቆር ያለው ክፍል ነው። ያ እንግዲህ ሜላኒን ጥቁር ቃጠሎ ከ sunburn የሚከላከልልን ጥሩ ጠቃሚ ነገር ነው። ግን ሜላኒን በመኖሩ ምክንያት ብዙ ሰዓት ፀሐይ መሞቅ አለብን። እንዲህ ልብስ ከሸፈንነው ፀሐይ አያገኘውም ማለት ነው። የሰውነታችንን የቆዳን ምላሽ እንድናይበት ነው ይሄን research ያደረግን። Sunscreen እንግዲህ ሌላው ቫይታሚን ዲ እንዳይሰራ ከሚጋርድብን ነገር መሀል ይመደባል። ሌሎች ምድቦች ደግሞ አሉ እዚህ ጋር በጣም ጠንቀቅ ብለን እንድናየው። ለምሳሌ ውፍረት በመኖሩ ምክንያት ቫይታሚን ዲ እጥረት ይመጣል። አስም ያለብን ሰዎች፣ ስኳር፣ ደም ብዛት እንዲህ የመሳሰሉ ነገሮች ቫይታሚን ዲ እጥረት ያመጣሉ። ወደ መፍትሄው ስናመራ ምን እናድርግ? ፀሐይ እንሞቅ። ፀሐይ ስንሞቅ ግን እንደነገርኳችሁ ሰውነታችንን በደንብ ክፍት አድርገን ፀሐይ በደንብ በሚያገኘን ሁኔታ በበቂ ሁኔታ ልጆቻችንም ቤተሰቦቻችንም ፀሐይ እንዲሞቁ አስበንበት ልንሰራው የሚገባ ጉዳይ ነው። ምናልባት የሚታደገን ነገር ፈጣሪ ያዘጋጀልን ትልቅ ጉዳይ ሊሆን ስለሚችል በቀላሉ የምናገኘው በነፃ የምናገኘው ነገር ነው። አስበንበት ልንሰራ የሚገባ ጉዳይ ነው ማለት ነው። ሌሎች ደግሞ የመከላከል አቅምን የሚያሳድጉ በጣም ጠቃሚ ምክሮች በመጀመሪያ ሁለት ቪዲዮዎች ሰርቻለሁኝ። እዛ ላይ ልታዩቸው ትችላላችሁ። ይሄ በጣም important ነው ብዬ በጣም ጠቃሚ ነው ብዬ ስላሰብኩ ነው ወደ እናንተ ያመጣሁት። ተስፋ አረጋለሁኝ እንደተጠቀማችሁበት። ይጠቅማል ብላችሁ ካሰባችሁ ደግሞ share በማድረግ ሌሎች ሰዎች እንዲጠቀሙበት ልታደርጉ ትችላላችሁ። እንግዲህ እጃችሁን ሳኒታይዘር ውስጥ ከታችሁ subscribe ማድረግ አትርሱ። ሌሎች ጠቃሚ ምክሮችን፣ ቪዲዮችን፣ ጤና ነክ ነገሮችን ለጤና ይጠቅማሉ ብዬ ያሰብኳቸውን ነገሮች ወደ እናንተ ይዤ እመጣለሁኝ። በጣም አመሰግናለሁ።